በኢትዮጵያ የመጀመሪያው የሆነው የሰው ሰራሽ አስተውሎት ወይም artificial intelligence ማዕከል በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጭነት ተመስርቶ በይፋ አገልግሎቱን ከጀመረ 7 ወራትን አስቆጥሯል። የተለያዩ ቴክኖሎጂዎችን የማበልጸግና ለችግሮች ሁሉ መፍትሄ ለመስጠትም የሚያስችል ራዕይን የሰነቀ ማዕከል ነው። Artificial intelligence ከኮምፒውተር ሳይንስ አንዱ ዘርፍ ሲሆንም በተለምዶ በሰው ልጅ እውቀት የሚከናወኑ ተግባራትን በኮምፒውተር ወይም በማሽኖች ማከናወን የሚያስችልም ነው። ማዕከሉ ለ4 ቀናት የሚቆይ አውደ ርዕይና ጥናትንም አዘጋጅቷል። በዝግጅቱም ስለ artificial intelligence ወይም ሰው ሰራሽ አስተውሎት ግንዛቤ ለመፍጠር ያግዛልም ተብሏል።
በሀገራችን የመጀመሪያ የሆነውን የአውደ ጥናትና አውደ ርዕይ በዋናነት የተመረጡ ዘርፎች ላይ ትኩረት አድርጓል። በተለያዩ ባለድርሻ አካላት መካከል የሚፈጠረው አብሮ የመስራት ክፍተት ሀገራዊ የእውቀትና ልምምድ ማበልጸጊያ መንገዶችን በበቂ ሁኔታ የምንወያይበት እንዲሁም የትምህርት ተቋማት ሕፃናት፣ ታዳጊ ወጣቶችና ከፍተኛ ትምህርት ተቋማት ተማሪዎች ስለ artificial intelligence እና ተያያዥ የቴክኖሎጂ ተጽዕኖና የማሳወቅ ስራ እንደሚሆን ይታመናል።
በ artificial intelligence አውደ ርዕይና አውደ ጥናት ላይ ተገኝተው የመክፈቻ ንግግር ያደረጉት የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር አብርሃም በላይ ሰው ሰራሽ አስተውሎት ማዕከሉ የዲጂታል ኢኮኖሚን ለመገንባት ሚናው ከፍተኛ በመሆኑ መንግስት ከፍተኛ ትኩረት የሚሰጠው ነውም ብለዋል።
መንግስት ይህንን ተቋም በአፍሪካ አህጉር ጭምር ቀዳሚ እንዲሆንና በሀገራችን ኢትዮጵያም ፈጣን አቅም ገንቢ ሆኖ የመለየቱ ጉዳይ በመንግስት በኩል ለዘርፉ የተሰጠውን ትኩረት አመላካች ከመሆኑም በላይ፣ አገራችን በ10 ዓመት የልማት እቅዱ ማብቂያ ዘመንም የአፍሪካ የብልጽግና ተምሳሌት የመሆን ትልሟን ለማሳካት የሚያግዝ አጓጊ የቴክኖሎጂ ዘርፍ መሆኑን ከወዲሁ መናገር ይቻላል።
ሰው ሰራሽ አስተውሎት ማዕከሉ በሁሉም የልማት ዘርፎች ላይ የጎላ ሚና እንዳለውም ተገልጿል።
የሰው ሰራሽ አስተውሎት ወይም artificial intelligence የምንለው የማይገባበት የዘርፍ የለም። በጤናው ዘርፍ ብቻ ብወስድ የጤና ተቋማታችን ያላቸው facility እጅግ በጣም አናሳ ነው። በተለይ ደግሞ ያሉን ስፔሻሊስቶች በጣም አናሳዎች ናቸው። አንዳንዶቹ የሕክምና አገልግሎት እንደውም ከሀገር ውጭ እየወጡ የ hard currency፣ አገሪቷ ያላትን ትንሽዬም hard currency generate የምታደርገውን hard currency መልሰን ለሕክምና የምናወጣበት ነው። አንድ ምሳሌ ብነግር neuro radiologist ወይም neurosurgeon በዚህ ኢትዮጵያ ውስጥ ያለ፣ በተለይ በህጻናት ላይ የሚሰራ ሰው አንድ ሰው ነው። ያ ሰው ከኛ ጋር ይሰራል። ስለዚህ የዚህን ሰው ክህሎት፣ የዚህን ሰው እውቀት፣ የዚህን ሰው ችሎታ expertise level ኡን replicate ብናደርግ ለህዝባችን ተደራሽነትን እናመጣለን። ስለዚህ ባህር ዳር ያለው ወይ ጅማ ያለው ሰው ለትራንስፖርት፣ ለእንግልት ለምን ይዳረጋል? ያንን አገልግሎት በየክልሉ ያሉት የጤና ተቋማት ላይ ብናመጣ፣ ብናስቀምጥ ህዝባችንን ከእንግልትም ከወጪም እንደገና ደግሞ የሕክምና ተደራሽነቱንም ባገኘ መልኩ ይህ ቴክኖሎጂ ሊያመጣልን ይችላል።
በፋይናንስ ዘርፉ ላይም የሰው ሰራሽ አስተውሎት ቴክኖሎጂ የህገወጥ የገንዘብ ዝውውርና ሌሎች የባንክ አሰራሮች ላይም ከፍተኛ ሚና እንዳለውም ተገልጿል።
ለወደፊቱ ሀገራችን ላይ በተለይ ብድሮችን ወደ micro level ወደ ታች በምናወርድበት ሰዓት ኦንላይን ሰው ለምሳሌ አንድ ሰው ብድር ቢጠይቅ በዛ በ2 ሰከንድ ውስጥ ወይም በ10 ሰከንድ ውስጥ ወይም በደቂቃዎች ማንነቱን አጣርቶ፣ የመክፈል አቅሙን አጣርቶ፣ ያለውን ታሪክ አጣርቶ ወዲያው በ10 ደቂቃ ውስጥ፣ በ5 ደቂቃ ውስጥ፣ በሰከንዶች ውስጥ ብድር የመስጠትም አገልግሎት ሊያደርግ ይችላል።
በሰው ሰራሽ አስተውሎት ማዕከሉ አማርኛ፣ አፋን ኦሮሞ፣ ሶማሊኛና ትግርኛ ቋንቋዎችን ለማሽኖች የማስተማር ስራም ተጀምሯል ተብሏል።